ፖለቲካዊ አለመረጋጋት፣ የሰላም እጦትና የዜጎች መፈናቀል የወቅቱ የሀገራችን አንገብጋቢ ችግር እንደሆነ የአደባባይ ሀቅ ነው። ዜጎች እንደ ልብ ተንቀሳቅሰው የዕለት ጉርስን ማግኘት፣ የላባቸውን ፍሬ ማፈስ ከተሳናቸው ከራርመዋል። ከግጭትና ጦርነት ጋር አይጥና ድመት ሆኖ መኖሩንም ተለማምደውታል። ነገር ግን ለዚህ ፈተና ዘላቂ መፍትሄ ማበጀት የሚቻለው የፖለቲካ ሪፎርም በማካሄድና ዲሞክራሲን በማስፈን ብቻ ነው የሚሉ በርካቶች የችግሩን ምንጭ እንዲሁም ጥልቀት በሚገባ አልተረዳችሁም። የፖለቲካ ሜዳውን ለማስተካከል መፍትሄ እንደምትሹ ሁሉ ለኢኮኖሚያዊ ተግዳሮቶችም አይነተኛ መፍትሄ ለምን አትጠቁሙም በሚሉ ሞጋቾች ይወቀሳሉ። ኢትዮጵያ የተደቀኑባት ችግሮች ከስር መሰረቱ ለማስተካከል የፖለቲካና ኢኮኖሚ ጉዳዮች የአንድ ሳንቲም ሁለት ገጽታ እንደሆኑ ታሳቢ ባደረገ መልኩ መፍትሄ መሻት የሚያስፈልግ ሲሆን፣ የፖለቲካው መመሰቃቀል በኢኮኖሚው እንቅስቃሴ ላይ ፈተና መደቀኑ የማይቀር እንደሆነ ሁሉ ያልተረጋጋ የኢኮኖሚ ሁኔታ ለፖለቲካው ስክነት ማጣት የሚያበረክተው አስተዋጽኦ እንዲሁ ከፍተኛ እንደሆነ የሚገልጹ የዘርፉ ልሂቃን በየአቅጣጫው ይሰማሉ። ሆኖም የትኛውን ቅድሚያ ማረጋጋት ያስፈልጋል የሚል ጥያቄ የተነሳ እንደሆነ ከዶሮና ከእንቁላሉ የትኛው ይቀድማል ከሚለው ጥያቄ ጋር ተመሳሳይነት አለው። ሁለቱ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ለመረዳት የሀገሪቱን በግጭት መናጥና የኑሮ ውድነት ከማይነቀነቅበት ጫፍ ላይ መድረሱ አንዱ ማሳያ ቢሆንም፣ ከአበዳሪዎች ጋር ያለው ግንኙነት፣ ብድር የማግኘት ወይንም የብድር እፎይታን የማግኘት፣ በአበዳሪዎች ዘንድ ተአማኒነትን የማግኘት ሁለቱ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ለመረዳት የሀገሪቱን በግጭት መናጥና የኑሮ ውድነት ከማይነቀነቅበት ጫፍ ላይ መድረሱ አንዱ ማሳያ ቢሆንም፣ ከአበዳሪዎች ጋር ያለው ግንኙነት፣ ብድር የማግኘት ወይንም የብድር እፎይታን የማግኘት፣ በአበዳሪዎች ዘንድ ተአማኒነትን የማግኘት ሌሎች ገጽታዎች እንዳሉትም ማስታወስ ያስፈልጋል። ቀደም ሲል ከተነሱት ሀሳቦች ጋር በቀጥታ የሚቆራኘውና ፖለቲካዊ ጉዳዮች ያልተነሱበት በኢትዮጵያ መንግስት በኩል የተደረሰው የውጭ ምንዛሬ ግብይት በገበያ ስርዓት እንዲወሰን የማድረግ ውሳኔ አነጋጋሪ ሆኗል። ምንም እንኳን ውሳኔው የሀገሪቱ የውጭ ምንዛሬ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎች እንዲሁም ለአምራቾች ጥቅም መዋሉን ለማረጋገጥ፣ ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱና የገበያ ድርሻቸው እንዲያድግ ለማበረታታት፣ የግሉን ዘርፍ ለማሳደግና የሀገሪቱን ምጣኔ ሀብት ለማሻሻል እንዲሁም ለውጭ ባለሀብቶች ምጣኔ ሀብቱን ክፍት ለማድረግ የተወሰዱ እርምጃዎችን ለማጠናከር፣ የውጭ ባለሀብቶችን ለመሳብ፣ የውጭ ቀጥተኛ ኢንቨስትመንትን ለማሳደግ፣ የሀገሪቱን የንግድ ስርዓት ለማሻሻል እንዲሁም በሀገሪቱ ምጣኔ ሀብት ውስጥ መደበኛ ያልሆኑና ህገወጥ የንግድ አሰራሮችን ለማስቀረት ይረዳል ቢባልም ጉዳቱ ያመዝናል የሚሉትም በርካታ ናቸው። ሪፖርተር ጋዜጣም የውጭ ምንዛሬ ተመንን ለገበያ መተው አሊያም ማዳከም ለኢኮኖሚው ምን በጎ አስተዋጽኦን ወይንም ፈተና ይዞ ይመጣል ሲል የተለያዩ የዘርፉ ምሁራንን ጠይቋል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህሩ ዶክተር አጥላው አለሙ የውጭ ምንዛሬ ተመን በገበያ እንዲወሰን ማድረግ ማለት በፍላጎትና አቅርቦት መካከል ያለውን ልዩነት ማመጣጠን ማለት ነው ሲሉ ያብራራሉ።
የውጭ ምንዛሬ በገበያ ዋጋ መወሰን ማለት supply ኡና demand ኡ ላይ የተመሰረተ ማለት ነው። አቅርቦቱ ከፍ ካለ፣ የውጭ ምንዛሬው አቅርቦት ከፍ ካለ ያው ዋጋው ዝቅ ይላል። አቅርቦት ካለ ማለት እንደ ልብ ካለ ገበያ ላይ ማለት ነው። ዶላር በኤክስፖርት የሚሆን በ remittance የሚሆን በተለያየ መንገድ ወደ ሀገሪቱ የሚገባው ዶላር ብዙ ከሆነ supply ኡ ከፍ አለ ትላለህ። የዶላር ፍላጎቱ ደግሞ ከፍ ካለ ነጋዴውም አምራቹም ምኑም ምኑም ሁሉም የሚፈልገው ዶላር በጣም ከፍ ካለ፣ ፍላጎቱ ከፍ ብሎ አቅርቦቱ ዝቅ ካለ ሁልጊዜ ዋጋው እየናረ ነው የሚሄደው። የኛ ሀገር ደግሞ ከዚህ አያልፍም። ፍላጎቱ ብዙ ነው። በጣም ብዙ ነገር ነው import የምናደርገው። መስራት የሚባል ነገር አናውቅም። ሁሉም ነገር ገዝተን መጠቀም ነው። Buy it make it የሚባል ነገር የለም እና መንግስትም ህዝብም ያው ነው። ምንም በቃ ከሀ እስከ ፐ መግዛት ነው እንጂ የሚፈልገው ሀገር ውስጥ መስራት አይፈልግም። ልስራም ቢል ደግሞ የተመቻቸ ሁኔታ የለም። ስለዚህ import substitute እስካልተደረገ ድረስ import ኣችን በጣም የዶላር ፍላጎታችን በጣም ትልቅ ነው። የዶላር አቅርቦቱ ደግሞ በጣም ትንሽ ነው። በሁለቱ መካከል መጣጣም ስለማይኖር ዋጋው ከፍ እያለ እየጨመረ እየጨመረ ይሄዳል። ያ ደግሞ መልሶ ከውጭ የሚመጡ የምርት ግብአቶችንም ሆነ ምናምኖችን፣ መድኃኒቶችን፣ እንደዚህ የተለያዩ ነገሮችን ውድ ያደርጋቸዋል። ያው መቀበል ነው። የወደድሽው ቂጣ ሰተት ብሎ ወጣ የሚባል ተረት አለ። ተወደደው ሰው እንግዲህ ምን ይደረግ።
በፍላጎትና በአቅርቦት መካከል መጣጣም ቢኖር ወይንም ያንን ማድረግ የሚቻልበት ሁኔታ ቢፈጠር ጥቅም ይኖረው ነበር ያሉት ዶክተር አጥላው፣ ኢትዮጵያ ግን ይህንን የማድረግ አቅም ያላት ሀገር ባለመሆኗ አደገኛ ሁኔታን ሊፈጥር ይችላል ሲሉ ስጋታቸውን ገልጸዋል።
ዛሬ በ75 አለ አይደለም፣ ነገ ደግሞ 80 ሊገባ ይችላል፣ ከነገ ወዲያ 90 እያለ እያደገ መሄዱ አይቀርም። ለምን ቢባል አቅርቦቱ ዝቅተኛ ነው፣ ፍላጎቱ ግን ከፍተኛ ነው። በገበያ እስካልክ ድረስ እንደዚህ ይሄ ነው የሚከተለው ነገር። እኛ አምርተን ሸጠን የውጭ ምንዛሬ የምናመጣ ህዝቦች አይደለንም። ቻይና ብትለው አውቀው devalue ያደርጋሉ፣ ብራቸው ገንዘባቸውን ያረክሳሉ። ለምን? በዓለም ገበያ ጋር ርካሽ ሆኖ የእነሱ ዕቃ ርካሽ ሆኖ እንዲሸጥላቸው ስለሚፈልጉ ነው። በብዛት ስለሚያመርቱ ነው። እኛ ጋር እኮ አናመርትም። ስንት ጊዜ እኮ ነው የሚነገረው ይሄ ነገር። እኛ ሀገር አሁን ቡና ነው ዋጋ እንትኑ quantity የሚጨምረው፣ የምርታችን የቡና ምርት ነው የሚጨምረው። ሀገር ውስጥ አዳዲስ ቡና ተተክሎ ነው ያለው፣ በተአምር ያለው የቡና ምርት ጨምሮ ቆዳው ነው ቆዳ ከብቱ ተጨምሮ ወይም እርዱ እንትን ብሎ ቆዳ በብዛት አምርተን እንሸጣለን ብለን ነው ወይስ የቅባት እህሎች እና አልፎ አልፎ gold ና የሆኑ ሚነራሎች ትናንሽ ነገሮች አሉ። ከዚህ ውጪ ምንድን ነው ሰርተን የምናመርተው? የምንሸጠው ነገር ምንድን ነው? ዝቅተኛ ነው። እሱም ደግሞ ለዋጋዎች respond የሚያደርግ አይደለም። ዋጋ ስለተወደደ ብዙ እናመርት፣ ዋጋው ስለረከሰ እንቀንስ የሚል አይነት አይደለም።
ሌላኛው ኢኮኖሚስት ፕሮፌሰር መንግስቱ ከተማ በበኩላቸው እንዲህ አይነት እርምጃ ኢንቨስትመንትን ያበረታታል፣ ሆኖም በእኛ ሀገር ሁኔታ የውጭ ንግዳችን አናሳ በመሆኑ እርምጃው የሚጠቅም አይመስለኝም ሲሉ ይናገራሉ። መወሰድ የነበረባቸው እርምጃዎች እንደነበሩና እርምጃው የዋጋ ንረትን ያባብሳል የሚል ስጋት እንዳላቸው በመጠቆም
ለእኛ አይነት ሀገር እንደዚህ አይነቱ እርምጃ ብዙም የሚጠቅም አይመስለኝም። በሌላ በኩል ደግሞ import የምናደርጋቸውን ነገሮች እንቀንስ የምንልበት ወይም ደግሞ በአገር ምርት እንተካ የምንልበት ደረጃ ላይ አልደረስንም። በጣም የፈጠነ ቀደም ተብሎ መወሰድ የነበረባቸው እርምጃዎች ሳይወሰዱ የተገባበት ይመስለኛል። ለምሳሌ አሁን ከውጭ ማዳበሪያ እናስገባለን። ማዳበሪያን አይ አናስገባም ብለን መቀነስ አንችልም። Fuel እናስገባለን፣ ማቆም አንችልም። መድኃኒት እናስገባለን፣ ማሽነሪዎች እናስገባለን እና የሚጠበቀውን ውጤት አያመጣም። ይልቁኑ የዋጋ ግሽበቱን ያባብሳል የሚል ፍራቻ ነው እኛ አሁን ያለን።
መንግስት አገኘው የሚለውን ገቢ ምን ላይ እንደሚያውለው በግልጽ ያስቀመጠው ነገር የለም ያሉት ኢኮኖሚስቱ ምርታማነትን ማሳደግ በሚችሉ ጉዳዮች ላይ ቢያውለው ሲሉ ይመክራሉ።
እንደኔ በጣም ምርታማ የሆኑ ነገሮች ላይ የምናውል ቢሆን በረጅም ጊዜ ትልቅ ውጤት የሚያስገኙ፣ ለምሳሌ ቅድም እንዳልኩት ከውጭ የምናስገባው ምርት በሀገር ውስጥ ማምረት እንድንችል የማዳበሪያ ፋብሪካዎች የመሳሰሉ ነገሮች ላይ የሚውል ቢሆንና ምርቱ የ local ምርት የሚጨምርበት ላይ ብናተኩር የሚገኘውን ገንዘብ ጥሩ ይመስለኛል። ግን ምን ላይ ሊያውል እንደሆነ በግልጽ የተቀመጠ ነገር እኔ እስካሁን የማውቀው የለም።
የውጭ ገንዘብ በገበያ ምንዛሬ ይወሰን ሲባል ጥቁር ገበያውን ለማመላከት ነው የሚሉት ሌላኛው ኢኮኖሚስት አቶ ክቡር ገና በበኩላቸው ገበያው ይወስነው ሲባል የጥቁር ገበያውን ስራ እኛ እንስራው ማለት ነው ሲሉ ይናገራሉ። ውሳኔውን ተከትሎ በዛሬው ዕለት ይፋ የሆነውን የምንዛሬ ተመን በማሳያነት የሚያነሱት ኢኮኖሚስቱ በአንድ ቀን ብቻ ሁላችንም በ30% ደህይተናል ብለዋል።
የጥቁር ገበያውን መቆጣጠርም ደግሞ ፈልጋለሁ ሊልም ይችላል። አሁን ባይልም እዛ እንትኑ ላይ ጥቁር ገበያ ላይ የተሰማራ ሰው በሙሉ በቃ እስር ቤት ከተዋለሁ ምናምን እንደዚህ አይነት ነገር ሊያመጣ ይችላል። ግን ያ ማለት ነፃ ገበያውን አገኘው ማለት አይደለም። Inflation ኑ አሁን ያለው inflation የበለጠ ይጨምራል ተብሎ ነው የሚገመተው። ምክንያቱም inflation ኑ ምርት ከማምረት ወይም ደግሞ የውጭ እኛ የማንቆጣጠረው የዋጋ ጭማሪ ሲመጣ ነው። በአብዛኛው እንደሱ አይነት የሚመጣ የነዳጅ ዋጋ ሲጨመር ነው። እኛ የምንቆጣጠረው ስላልሆነ የነዳጅ ዋጋ ሲጨመር ወደ ሸማቹ ሲሄድ በግድ ዋጋ እንዲጨምር ያደርጋል። ያ ደግሞ ሌሎቹንም ዋጋ እንደዚሁ ይጎትታል ወደ ላይ። ስለዚህ በአጠቃላይ የአሁኑ 2-3 ዓመት የፈተና ጊዜ ነው ማለት ነው። ጠቅላይ ሚኒስትሩ አንዴ ከዓለም ባንክ ወይም ከ IMF መበደር ከእናት መበደር ነው የሚሉት አነጋገር ነበራቸው እና አንዴ ብድር ብድር ነው፣ እናት አበደረ አባት አበደረ ብድር በቃ አይሰረዝም፣ የሚሰረዝበት እንዲህ በቀላሉ አይሰረዝም ለማለት ነው። ግን ይሄን የሚሰጥህ ለራሱ ጥቅም ነው ወይስ ለኢትዮጵያ ጥቅም ነው ነው መልሱ ጥያቄው ሁል ቀን።
አዲሱን ውሳኔ ተከትሎ የሽግግር ወቅት ወጪዎች እንደሚኖሩ እንዲሁም አዲሱ የውጭ ምንዛሬ ግብይት ስርዓት የሚያስከትላቸው ጫናዎች እንደሚኖሩ የብሔራዊ ባንክ ገዢ ማሞ ምህረቱ ዛሬ በሰጡት መግለጫ ጠቁመዋል።